ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ውድ የሀገሬ ልጆች ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ በአንድ ቪዲዮ መጥቼላችኋለሁ። እንግዲህ ምን ነው ኢትዮ ሜክሲኮ፣ ምን ነው ከሙቲ ይርጋው ጤና መስለሽ መጣሽ፣ መነጽር ምንድን ነው በሌሊት መነጽር ያደረግሽው ምናምን እንዳትሉ፣ እንግዲህ አንዳንዴ አይናፋር ነኝ እና ፊት ለፊት ሰዎችን አይቼ ማውራት አልችልም እና አይናፋር ስለሆንኩኝ መነጽር ለዛ ነው ያደረግኩት እንጂ አሁን በዚህ ሰዓት መነጽር እንደማይደረግ አውቃለሁ። እና አንቺ ገጀራ አንቺ ምናምን ብላችሁ እንዳትወርዱብኝ ለዛ ነው ዛሬ መጣሁት። እንግዲህ አንድ የምስራች ልነግራችሁ ነው። ምስር ብዬ እንደምትሉኝ ተስፋ አደርጋለሁ። ይሄ ምንድን ነው? መሲና ብሬክስ ተታረቁ ተታረቁ። ታምናላችሁ? እንኳን ደስ ያላችሁ። የትክክለኛ መረጃ ነው። ብሬክስ ጋር ደውዬ ነበረ። ብሬክስ እና መሲን አናግሬያቸዋለሁ በስልክ፣ መታረቃቸውን ነግረውኛል። እንዴት ደወልሽ የመሳሰሉት ዝርዝር መረጃዎችን እነግራችኋለሁ ማለት ነው። እና ያው ብሬክስ እንደምናውቀው ባለፉት ቀናቶች አንዳንድ ነገር እየተባለ ነበረ፣ ተለያይቷል የመሳሰሉ ነገራቶች ምናምን ተብሎ ነበረ። በእርግጥ አዎ ተለያይቶ ነበረ። ተለያይቷል ሲባል እስከ መጨረሻው ሳይሆን አንዳንዴ በትዳር መካከል አለመግባባት ይኖራል። ይሄ አዲስ አይደለም፣ ያለ ነገር ነው። ምን የሚገርም የሚደንቅ ነገር አይደለም። እና አለመግባባት ነበረ ወይም ያለመስማማት በመሀላቸው ነበረ። ነገር ግን አሁን ላይ ተፈቷል። እንደምናውቀው ብሬክስ አዲስ አበባ ነበረ። ከአዲስ አበባ ወደ ጎንደር ሂዶ መሲ ቤተሰቦች ጋር ሂዶ ሽማግሌ ይዞ ሂዶ ይቅርታ መስዬ አጥፍቼሻለሁ፣ please forgive me መስዬ ምናምን ብሎ እግሯ ላይ ተንበርክኮ፣ ከመንበርከክም ደግሞ አልፎ would you marry me መስዬ፣ ታገቢኛለሽ፣ ትጀወዚኒ ትገወዚኒ ምናምን አላት በመስሪኛ ራሱ ማለት ነው። እና የጋብቻ ጥያቄ ጠይቋታል። ከተወሰኑ ቀናቶች በኋላ እልልልል በተባለለት የጋብቻ ፕሮግራማቸው አዲስ አበባ ላይ ይካሄዳል ማለት ነው። እና ሻማ ያዢ ደግሞ አዘጋጅቷል፣ ሚዜዎቹም ተዘጋጅተዋል። ከእነሱ ውስጥ አንዷ እኔ ነኝ። መስዬ በዚህ ቃል ገብታልኛለች። ሁለተኛ ሚዜ ትሆኛለሽ፣ አንደኛ ሚዜ ባትሆኝም ብላኛለች። እንግዲህ ያው እኔ አልተቃወምኩም፣ እሺ ብያለሁ። እስከዛ ሀገሬ ለመግባት ያብቃኝ እና ይሄንን ይመስላል። በዚህ አጋጣሚ መሲና ብሬክስ ስላገኘኋችሁ በጣም ደስ ብሎኛል። ድምጻችሁን ስለሰማሁ መስዬም ስላናገርኩሽ በጣም ደስ ብሎኛል። ደስታችሁ ደስታዬ ነው። ኢንሻአላህ ረጅም ዓመት ረጅም እድሜ እመኝላችኋለሁ። ጠላት ምቀኛ ሸረኛውን ይያዝላችሁ ማለት እፈልጋለሁ። ያው ተስማምተዋል፣ በሽማግሌ ተታርቋል፣ ነገሮች ተፈቷል። እንደነገሩኝ ከሆነ ሮብ ማለትም ነገ ቪዲዮ ይለቃሉ። ያንን ቪዲዮ ላይ አንድ ላይ ታገኟቸዋላችሁ። መሲና ብሬክስ በቪዲዮ ነገ ሮብ አንድ ላይ ይመጣሉ። እንደነገሩን ከሆነ እንደዛ ብለውኛል። ሮብ ቪዲዮ አብረን እንለቃለን ብሏል እና እናያቸዋለን ማለት ነው። ደስ አይልም? ከዚህ በላይ ምን ያስደስታል? ሰዎች ተለያዩ ሲባል፣ ሰዎች ተጣሉ ሲባል በጣም ነው የሚደብረው እና እንዳልኳችሁ ነው። በትዳር መካከል ውስጥ አለመግባባት ይኖራል፣ አንዳንድ የሀሳብ ልዩነት ይኖራል እና ያ ማለት ግን መለያየት አይደለም ወይም ደግሞ መጠላላት አይደለም። ጥላቻ ይለያል እና just እነሱ ጋርም የተፈጠረው ነገር ያ ነገር ነበር። አሁን ላይ ግን ተፈተዋል። ነገሩ እንትን ተብሎ ተስተካክሎ ወደ ነበሩበት ተመልሷል። አሁን ያለው ባህር ዳር ነው። ሮብ ወደ አዲስ አበባ ይመጣሉ። ቪዲዮም ደግሞ ነገ ይለቁልናል። አሁን እንደምታውቁት ኢትዮጵያ ላይ ኔትወርኩ ምናምን ያው ደህና ነው፣ እንደ በፊቱ አይደለም። ማለት ኢንተርኔት ተለቋል ማለት ይቻላል እና እንደዛ ነው የዛሬ አኽባሬ ወይም የዛሬ ምስራች ይህንን ይመስል ነበር። ምክንያቱም በጣም አዝኜ ነበረ መሲና ብሬክስ ተለያይቷል ሲባል ከፍቶኝም አዝኜም ነበረ። ግን ይኸው ተታርቀው አንድ ላይ ሆነው ቪዲዮም ይለቁልናል። ደውዬ ማናግራቸዋለሁ። መስዬ እንግዲህ ስላገኘሁሽ በጣም ደስ ብሎኛል። የኔ አመለሸጋ፣ የኔ ጨዋ፣ የኔ ብርቱካን፣ የኔ ማንጎ መስዬ ማለት ነው። እና ይህንን ይመስላል። ከዚህ በላይ የሚያስደስት ነገር አለ? ኧረ ምንም የለም። ኧረ ብስሚላ ከዚህ በላይ ምን ያስደስታል? በዚህ አጋጣሚ አንድ ነገር ልንገራችሁ። 7000 subscribe ገብቻለሁ። 7000 ከምናምን ገብቻለሁ። ወላሂ በጣም ደስ ብሎኛል። እኔ ሲጀመር YouTuber እሆናለሁ ወይም ዩቲዩብ ላይ ወጥቼ እንደዚህ ሚዲያ ላይ እወጣለሁ የሚል አስቤው አቅጄው በህይወቴ ስየው አላውቅምና እንደ አጋጣሚ ዘልዬን ወደዚህ ወደ ዩቲዩብ የገባሁት ግን በቀልድ ቀልድ ይኸው እዚህ ደርሻለሁ። 7000 ከምናምን 7200 እንደዛ አካባቢ subscribe ገብቻለሁ። በጣም ደስ ብሎኛል። ሁላችሁንም ላመሰግናችሁ ፈልጋለሁ። መልካም አስተያየቶችን ለምትሰጡኝ፣ በርቺ፣ ጠንክሪ፣ ከሙቲ አንቺ ብዙ መስራት ትችያለሽ ላላችሁኝ በጣም ነው የማመሰግናችሁ። ስህተቴንም በግልጽ ለምትነግሩኝ በጣም አመሰግናለሁ። እንደዚሁም ደግሞ ለምትነቅፉኝም ወይም የሀሳቤን ሳትረዱ በራሳችሁ መንገድ ገልጻችሁ ስህተት መስሎ የታያችሁ ውድ ሀገሬ ልጆች እናንተንም ይቅርታ ጠይቃለሁ። ኢንሻአላህ ስህተቴንም ደግሞ አስተካክላለሁ። የሰው ልጅ ሁሉ ማይሳሳት የለም። ሰው ማለት ስህተት ሰርቶ ከስህተቱ የሚመለስ ነው እና ኢንሻአላህ እኔ በተቻለኝ አቅም ቻናሌ ላይ መልካም ነገሮችን መስራት እፈልጋለሁ። አሪፍ ነገሮችን መስራት እፈልጋለሁ። ስብዕናዬን የማይጥስ ወይም ስብዕናዬን የማይነካ ነገር ቻናሌ ላይ መልቀቅ ማስተላለፍ እፈልጋለሁ። ይህን ነው ልላችሁ የምፈልገው። እና YouTuber የሆናችሁ ቪዲዮ የምትሰሩ ውድ ሀገሬ ልጆች ተስፋ መቁረጥ በጭራሽ የለባችሁ። ተስፋ እንዳትቆርጡ። ማለት view የለኝም፣ ቻናሌ አያድግልኝም፣ ልፋቴ ከንቱ ነው የመሳሰሉ ነገሮችን እንትን እያላችሁ ተስፋ መቁረጥ በጭራሽ የለባችሁ። ተስፋ አትቁረጡ። አንድ ነጋዴ የሆነ ንግድ ይጀምርና ያ ንግድ ካላዋጣ ወደ ሌላ ንግድ ነው የሚገባው። System ኡን ይቀይራል ወይም ደግሞ ያለበትን ቦታ ይለቅና ወደ ሌላ ቦታ ነው የሚሄደው ማለት ነው። እና ለምሳሌ በምግብ ሙያ ያላችሁ makeup artist ልትሆኑ ትችላላችሁ፣ hair style ልትሆኑ ትችላላችሁ። የሆነ በቃ የራሳችሁ mood እስካሁን እየሰራችሁበት ያለው ነገር ሊኖራችሁ ይችላል። እና ያ ነገር ውጤት ካላመጣ፣ ያ ነገር አሪፍ ካልሆነ ምንድነው የምታደርጉት? ያንን ነገር ደግሞ ትቀይሩና ወደ ሌላ style ትገባላችሁ፣ ትሞክራላችሁ። በየትኛው ነው እኔ የሚሄድልኝ፣ የትኛው ነው አሪፍ ነው ያገኘሁት? ከዛ በኋላ ውጤቱን እስከምታዩ ድረስ የተለያዩ ነገሮችን መሞከር አለባችሁ። ያ ማለት ቻናላችሁ ሁለገብ ብታደርጉት አንድ የሆነ እንትናችሁን ማለት የእናንተን አቅም የቱ ጋር እንደሆነ እስከምታገኙ ወይም የእናንተ ትክክለኛ talent ኣችሁ የቱ ጋር እንደሆነ እስከምታገኙት ድረስ ሁለገብ ብታደርጉት ቻናላችሁ፣ ከዛ በኋላ talent ኣችሁን የቱ ጋር እንዳለ ካወቃችሁት በኋላ አንድ ወጥ ታደርጉታላችሁ። ግን ያ ነገር እስከሚመጣ ግን ሁሉም ነገር ብትሞክሩት አሪፍ ነው፣ እንደኔ እንደ ራሴ ማለት ነው። ሁለገብ አድርጉት፣ የተለያዩ ነገሮችን ሞክሩ፣ ተስፋ አትቁረጡ። የራሳችሁ ሀሳብና የራሳችሁ idea ይዛችሁ ነው። በነገራችን ላይ ማለት YouTuber ኦች ያልሰሩት፣ YouTuber ኦች ያልሞከሩት ነገር እስቲ ይዛችሁ ነው። ወላሂ አንድ ነገር ልንገራችሁ፣ የሀሳብ ወይም የ idea ባለቤት ስትሆኑ የውስጥ እርካታ ታገኛላችሁ፣ የውስጥ ደስታ ይኖራችኋል። ተረዳችሁኝ አይደለ? አሁን YouTube መንደር ላይ ያየሁት ነገር ምንድን ነው? ኮፒ ነው፣ የሰዎችን ሀሳብ ነው በብዛት እኛ እየሰራን ያለ ነው። ነገር ግን ያ ነገር ትክክል ነው ብዬ አላምንም። በተለያዩ ሀሳቦች የራሴ ሀሳብ YouTuber ኦችን እስቲ ልያቸው ሁላችሁንም አይቼ እስቲ ማን ነው እስካሁን በዚህ ሀሳብ ያልሰራው ብዬ ሁሉም ባልሰራበት ሀሳብ ላይ የራሴን ሀሳብ ማምጣት አለብኝ። ያ ማለት አዲስ ሀሳብ ማምጣት አለብኝ። አሁን YouTuber እኛዎች በነገራችን ላይ የ plane ድምፅ ነው፣ ኤርፖርት አጠገቤ ነው፣ 5 ደቂቃ ምናምን ኤርፖርት ማለት ነው። እና ለዛ ነው plane ድምፅ እየሰማችሁ ነው። እና ምን ልላችሁ ነው፣ የራሳችን ሀሳብ እናምጣ፣ ሰዎች ያልሞከሩት ነገር እናምጣ። እንደዛ ስንሆን ውጤታማ እንሆናለን፣ የሀሳብ ባለቤት እንሆናለን፣ ወይም የ company ባለቤት እንሆናለን። ከዛ ሰዎች ከኛ ሀሳብ ይወስዳሉ፣ አሊያም ደግሞ የኛን idea ሌሎች ይሰሩበታል። እንደዛ ሲሆን ደስ ይላል እንጂ ተመሳሳይ ነገር አንስራ። የራሳችን ሀሳብ የራሳችን የሆነ ነገር ይዘን መጥተን የ idea ባለቤት እንሁን የሚለው የዛሬ መልእክቴ ነው። ሌላ በተረፈ ግን ትልልቅ YouTuber ኦችን ትንንሾቹን አበረታቱ። ትንንሽ YouTuber ኦችን ደግሞ ትልልቆቹንም አበረታቱ፣ ከእናንተ በላይ ያሉት ማለት ነው። አንድ ሰው እንዲታገዝ ሌሎቹን ማገዝ መቻል አለበት። እኔ እንድታግዙኝ እናንተ እኔን ማገዝ መቻል አለባችሁ እንጂ አንድ ሰው እኔን ሳያግዘኝ ለምን አላገዝሽኝም፣ ወይም አንድ ሰው ያንን ሰው ሳላግዘው ለምን አንተ እኔን አላገዝከኝም ማለት አልችልም። እሱ እኔን እንዲያግዘኝ እኔ እሱን ማገዝ አለብኝ ቀድሜ ማለት ነው። ተረዳችሁ አይደለም? ይሄ ነው መሆን ያለበት። የዛሬ መልእክት ይሄ ነው። ተስፋ መቁረጥ በጭራሽ የለባችሁ፣ ተስፋ እንዳትቆርጡ የሚለው ይሄ ሁለተኛ መልእክቴ ነው። እነ ብሬክስ እና መስዬ ተታርቀው አንድ ላይ ሆኗል። ቪዲዮ ነገ ሮብ ይለቁላችኋል። ይሄ የመጀመሪያውና ዋናው የመጣሁበት ርዕሴ ነው። ሌላ በተረፈ የቴሌግራም address የጠየቃችሁ ልጆች አላችሁ። የቴሌግራም address የዚህ ቪዲዮ description box ላይ የቴሌግራም link ን አስቀምጥላችኋለሁ። በዛ ሀሳብ አስተያየት ካላችሁ እቀበላለሁ ማለት ነው። እንግዲህ ይህንን ይመስላል የዛሬ ቪዲዮ። እንዴት ነው በዚህ ጨለማ ምናምን እንትን አድርገሽ አንቺ ይርዳው ጤና አንቺ ገጀራ። አዎ ገጀራ ነኝ፣ እልም ያልኩ ገጀራ ነኝ። ምን ትሆናላችሁ? ምን ይለኛል አንዳንዴ በዚህ mood መጣስ ምን ይለኛል?
እንዴ ትቀልዳላችሁ እንዴ? እና እንዴት ነኝ? እስቲ መነጽሩ ያምርብኛል? አለባበሴ እንዴት ነው? ቶብ ምናምን ያምራል? ሀሳብ አስቀምጡ ማለት ነው። እና ይሄንን ይመስላል። ስለነበረን ቆይታ ከልብ አመሰግናለሁ። ቻናሌን ያልተቀላቀላችሁ ውድ አገሬ ልጆች ቻናሌን በመቀላቀል subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛችኋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። Bye bye።